ኢትዮጵያውያንና የኢትዮጵያ ወዳጅ አድማጮች፣ ይህ የመብራቱ ቲዩብ የዕለተ ሐሙስ ጥር 26 2014 ዓ.ም የዜና ሰዓት ነው። በኢትዮጵያ ሀገራችንና በዓለም ላይ ያሉ ሁነቶችን ይዤ ቀርቤያለሁ። በአክብሮት ትከታተሉ ዘንድ በትህትና ጠይቃለሁ። ኢትዮጵያዊ ዳኛ ባምላክ ተሰማ የሴኔጋልና ቡርኪና ፋሶ ጨዋታ የመሩበትን ከፍተኛ ብቃት ተከትሎ አድናቆት እየተቸራቸው ነው። በ33ኛው የአፍሪካ ዋንጫ ግማሽ ፍጻሜ የሴኔጋልና ቡርኪና ፋሶ ጨዋታ በመሃል ዳኝነት የመሩት ኢንተርናሽናል ዳኛ ባምላክ ተሰማ ለፍጻሜ ለማለፍ የሚደረግ ትንቅንቅ በከፍተኛ ጥንቃቄ መምራታቸው እያስወደሳቸው ይገኛል። ጨዋታውን ተከትሎ በስቴዲየምም ሆነ በቴሌቪዥን የቀጥታ ስርጭት የተከታተሉ ተመልካቾች አድናቆታቸውን እየገለጹላቸው ነው። የተለያዩ የውጭ መገናኛ ብዙሃን ሽፋንም እየሰጧቸው ይገኛል። ሜል ኦንላይን በዘገበው የእግር ኳስ ተመልካቾች ኢትዮጵያውያን ዳኛ ማሞካሻቸውን በማስቀደም የፕሪምየር ሊግ ዳኞች ከባምላክ መማር አለባቸው ማለታቸውን አክለዋል። ኢትዮጵያዊ ዳኛ በመሩት ጨዋታ ሴኔጋል ቡርኪና ፋሶን 3-1 አሸንፋ የፍጻሜ ተፋላሚ መሆኗን አረጋግጣለች። መንግስት በቦረና ዞን በተደጋጋሚ የሚከሰተውን የድርቅ ጉዳት በዘላቂነት መፍታት የሚያስችሉ ተግባራትን ያከናውናል ሲሉ ዶክተር አብይ አህመድ አስታወቁ። በዞኑ ጉብኝት ያደረጉት ጠቅላይ ሚኒስትር ዶክተር አብይ የቦረና ከብት ዝርያ ማራቢያና ማስፋፊያ ማዕከልም ተመልክተዋል። ጠቅላይ ሚኒስትር አብይ አህመድ መንግስት በድርቅ ለተጎዱ ወገኖች እያቀረበ ካለው የዕለት ደራሽ ድጋፍ ባሻገር ችግሩን በዘላቂነት ለመፍታት የተለያዩ ፕሮጀክት ተግባራዊ ያደርጋል ብለዋል። እንደ ኢዜአ ዘገባ በቦረና ዞን እየተገነቡ ያሉ አነስተኛ ግድቦችንም ጠቅላይ ሚኒስትር አብይ ለአብነት አንስተዋል። በዚህም በዞኑ በተደጋጋሚ የሚከሰተውን ድርቅ የሚያስከትለውን ጉዳት በዘላቂነት ለመፍታት ይቻላል ብለዋል። የኦሮሚያ ክልል ርዕሰ መስተዳድር አቶ ሽመልስ አብዲሳ በበኩላቸው የክልሉ መንግስት በዞኑ እየተገነቡ ያሉ አነስተኛ ግድቦችንም በአጭር ጊዜ በማጠናቀቅ አገልግሎት እንዲሰጡ በትኩረት እየሰራን ነው ብለዋል። በሌላ ዜና ጠቅላይ ሚኒስትር አብይ በያቤሎ ኢፋ ቦሩ አዳሪ ትምህርት ቤትንም ጎብኝተዋል። ግሎባል አሊያንስ በሶማሌ ክልል በድርቅ ለተጎዱ ዜጎች ከ5 ሚሊዮን ብር በላይ ግምት ያለው የአይነት ድጋፍ ማድረጉን ገለጸ። የዓለም አቀፉ ትብብር ለኢትዮጵያውያን መብት ግሎባል አሊያንስ መስራች አርቲስት ታማኝ በየነ በውጭ ሀገራት ከሚኖሩ ማህበረሰብ ገንዘብ በማሰባሰብ በኢትዮጵያ በተለያዩ አካባቢዎች በደረሱ ተፈጥሯዊና ሰው ሰራሽ አደጋ ጉዳት ለደረሰባቸው ዜጎች ድጋፍ ሲያደርግ መቆየቱን አስታውሰዋል። አርቲስት ታማኝ በየነ ምንም እንኳን በሶማሌ ክልል በደረሰ ድርቅ ምክንያት ለተጎዱ ዜጎች ተብሎ የተሰበሰበ ብር ባይኖርም ድርቁ ካስከተለው ጉዳት አንጻር ከተቀማጭ ገንዘብ ላይ ወጪ የተደረገ 5 ሚሊዮን ብር የሚገመት የምግብ ነክ ቁሳቁስ ድጋፍ ማድረጉን የገለጸው። ኢቢሲ እንደዘገበው በዚህም 5 ሚሊዮን ብር የሚገመት 580 ካርቶን ዘይትና 900 ኩንታል የዱቄት ድጋፍ ርክክብ ተካሂዷል። ድጋፉን የተረከቡት የሶማሌ ክልል ርዕሰ መስተዳደር ጽሕፈት ቤት ምክትል ኃላፊ መሐመድ ሮቤል በክልሉ ከ11 ዞኖች ዘጠኙ በድርቅ ከፍተኛ ጉዳት እንደገጠማቸው ተናግረዋል። ተለዋዋጭ በሆነው ዓለም አቀፍ ጉዳዮች አፍሪካ ተገቢ ስፍራ እንዲኖራት ብዙ መስራት እንዳለባት፣ ለዚህም ስኬት ኢትዮጵያ አብዝታ እንደምትሰራ አስታወቀች። ምክትል ጠቅላይ ሚኒስትርና የውጭ ጉዳይ ሚኒስትር አቶ ደመቀ መኮንን በአዲስ አበባ እየተካሄደ ላለው የአፍሪካ ሕብረት የውጭ ጉዳይ ሚኒስትሮች 40ኛ ጉባኤ ተሳታፊዎች ትናንትና የራት ግብዣ አድርገዋል። በመርሃ ግብሩ ላይ ባደረጉት ንግግርም ኢትዮጵያ ከዓለም አቀፉ ማህበረሰብና አንዳንድ ሀገራት ተጋርጦባት የነበረውን ከፍተኛ ጫና ማለፋቸው የቻለችው በአፍሪካውያን እገዛ ነው ብለዋል። በኢትዮጵያ ጉዳይ ላይ ተጠርቶ የነበረው የጄኔቫ ጉባኤ የዚህ ማሳያ መሆኑን አንስተው ልዩ ጉባኤው የአንድም አፍሪካ ሀገር ድጋፍ አለማግኘቱ አፍሪካውያን ከኢትዮጵያ ጎን እንደቆሙ ያሳያል ነው ያሉት። አሁንም ተለዋዋጭ በሆነው ዓለም አቀፍ ጉዳዮች አፍሪካ ተገቢ ስፍራ እንዲኖራት ብዙ መሰራት እንዳለበት የጠቀሱት ምክትል ጠቅላይ ሚኒስትር ደመቀ ለዚህም ስኬት ኢትዮጵያ አብዝታ እንደምትሰራ አስገንዝበዋል። የተባበረችና የበለጸገች አፍሪካ እውን እንድትሆን ሁሉም የህብረቱ አባል ሀገራት እንዲተባበር ጥሪ ማቅረባቸውንም የሚኒስትሩ ቃል አቀባይ ጽሕፈት ቤት መረጃ ይጠቁማል። የኢትዮጵያ ሰብአዊ መብት ኮሚሽን የከረዩ የገዳ አባላት በኦሮሚያ ክልል መንግስት የጸጥታ ኃይሎች ከህግ ውጭ ስለመገደላቸው ያደረገው ምርመራ ተከትሎ ባወጣው ሪፖርት አመለከተ። በዚህ ዓመት ህዳር መጨረሻ ላይ የከረዩ አባገዳ ጨምሮ 14 የገዳ አባቶች በመንግስት የጸጥታ ኃይሎች ስለመገደላቸው የአካባቢው ነዋሪዎች መናገራቸው ይታወሳል። ይሁን እንጂ የኦሮሚያ ክልል መንግስትና ክልሉን የሚያስተዳድረው ብልጽግና ፓርቲ ለአባገዳና ለገዳ አባቱ ግድያ ተጠያቂ የኦነግ ሸኔ የተባለው ታጣቂ ቡድን ነው ብለዋል። ኮሚሽኑ ከ2 ወር በፊት የተከሰተውን ግድያ ተከትሎ ባደረገው ምርመራ ከግድያው ቀደም ብሎ በአካባቢው በርካታ የኦሮሚያ ክልል ልዩ ኃይል መደበኛ ፖሊስ አባላት በታጣቂዎች መገደላቸውን አመልክተዋል። ኢሰመኮ በሪፖርቱም እንዳለው ኮሚሽኑ በሰዎች ግድያ በሰበሰባቸውና በገነዘባቸው ማስረጃዎች መሰረት 14 የከረዩ የሚቸሌ ገዳ አባላት በመንግስት የጸጥታ አካላት በቁጥጥር ስር ከዋሉ በኋላ በግዳጅ ወደ ጫካ ቦታ ተወስዶ የአካባቢው አስተዳደር ሰዎች ባሉበት ጭካኔ በተሞላበት ሁኔታ በጥይት ተመተው ተገድለዋል ብለዋል።
ይህም ግድያ ከሕግ ውጭ የተፈጸመ ግድያ ስለመሆኑ በምክንያት ሁኔታው አሳማኝ ሆኖ እንዳገኘው ኮሚሽኑ ሪፖርቱ አመልክቷል። ለአፍሪካ የተለያዩ ተቋማትና ኤምባሲዎች የተሰጡ ቦታዎች በፍጥነት ወደ ግንባታ እንዲገቡ የኢትዮጵያ መንግስት አስፈላጊውን ድጋፍ እንደሚያደርግ የውጭ ጉዳይ ሚኒስቴር ገለጸ። የውጭ ጉዳይ ሚኒስቴር ቃል አቀባይ አምባሳደር ዲና ሙፍቲ ዛሬ መካሄድ የጀመረው 40ኛ የአፍሪካ ህብረት ስራ አስፈጻሚ ምክር ቤት ጉባኤ አስመልክቶ መግለጫ ሰጥተዋል። አምባሳደሩ በመግለጫቸው እንዳመለከቱት ጉባኤው በማህበራዊ፣ ፖለቲካዊ፣ ኢኮኖሚያዊ ጉዳይ ዙሪያ እየመከረ ነው ብለዋል። በአህጉራዊ ሰላም መረጋጋት፣ በኮቪድ-19 መከላከልና መቆጣጠር፣ በአየር ንብረት ለውጥ፣ በአጀንዳ 2063 አፈጻጸም እንዲሁም በበጀት አጠቃቀም ዙሪያ ውይይት መካሄዱን ገልጸዋል። ለአፍሪካ የተለያዩ ተቋማት ኤምባሲዎች የተሰጡ ቦታዎች በፍጥነት ወደ ግንባታ እንዲገቡ በኢፌዴሪ ሚኒስትሮች ምክር ቤት ውሳኔ መተላለፉን ያስታወሱት አምባሳደር ዲና በፍጥነት ወደ ግንባታ እንዲገቡ የኢትዮጵያ መንግስት አስፈላጊውን የድጋፍ እንደሚያደርግ ተናግረዋል። በጉባኤው ላይ ኢትዮጵያ ባቀረበችው ጽሑፍ ለሰብአዊ መብት መከበር ያላትን ቁርጠኝነት አጠናክራ እንደምትቀጥል ማረጋገጧን መጥቀሳቸው ኢዜአ ዘግበዋል። በሰሜን ኢትዮጵያ ተከስቶ በነበረው ጦርነትም ተፈጸመ የተባለውን የሰብአዊ መብት ጥሰት ከተባበሩት መንግስታት የሰብአዊ መብት ተቋማት ከኢትዮጵያ የሰብአዊ መብት ኮሚሽን ጋር በጥምረት ማጣራቱን አስታውሰዋል። አድማጮች፣ አሁን ደግሞ ወደ ውጭ ዜና ስናልፍ የሲኤንኤን ቴሌቪዥን ፕሬዚዳንት ጄፍ ዛካር ስራቸውን በገዛ ፈቃዳቸው ለቀቁ። ሚኒስተር ዛካር ስራቸውን እንዲለቁ ምክንያት ተብሎ የተጠቀሰው በመስሪያ ቤቱ ውስጥ ከነበረች ሌላ ሰራተኛ ጋር ድብቅ የፍቅር ግንኙነት ኑሯቸው ሳለ ይህ ይፋ ሳያደርጉ በመቆየታቸው ነው። የ56 ዓመቱ ጄፍ ዛካር ይህንን ማድረግ አልነበረብኝም፣ ተሳስቻለሁ ሲሉ ለባልደረቦቻቸው በተውት ማስታወሻ ጸጸታቸውን ተናዘዋል። ጄፍ ዛካር የነበራቸው ግንኙነት ሊደረስበት የቻለው ከዝነኛው የቀድሞ የሲኤንኤን ጋዜጠኛ ክሪስ ኮም ጋር በተያያዘ ምርመራ በሚደረግበት ጊዜ ነው። ዲሚትሮ ዱባስ ጦርነት ዳግም እያለሁ ብሎ አስቦ አያውቅም። እሱ የተሳተፈበት ጦርነት እንዳከተመለት ነበር የሚያምነው። ሁሉም ግን አሜሪካ ሩሲያ ዩክሬን ልትወር እንደምትችል ደጋግማ እያስጠነቀቀች ነው። አገሩ ላይ የተቃጣውንም የሚባለውንም ይህ ሁኔታ በጎ ፈቃደኝነት ተዋጊ ዲሚትሮ ዱባስ ችላ ሊለው የሚችለው ጉዳይ አልሆነም። እጅግ አስጨንቆታል። እንዲያውም ባለፈው ሳምንት በጣም ተረብሼ ነበር። እርዳታ ለማግኘት ወደ ስነ ልቦና ባለሙያ ጋር ሁሉ ሂጄ ነበር ሲል ተናግሯል። ለወራት የዩክሬን ምዕራባውያን አጋሮች ድንበር አቅራቢያ በሩሲያ የወታደሮች እንደሰፈሩ እየጠቆሙ ያሉበት ሁኔታ እነዚህ ጥቆማዎች፣ ማስጠንቀቂያዎች የቭላዲሚር ፑቲን ወታደሮች እንዴት ወደ ዩክሬን ዋና ከተማ ኪዮቪ እንደሚገሰግሱ ሁሉ የሚናገሩ ናቸው። የወረራው ቀጥተኛ ሰለባ ሊሆኑ የሚችሉት ዩክሬናውያን ይህ ስለመሆኑ እርግጠኞች አይደሉም። ሆኖም የሚሰሙት ወሬዎች ሁሉ ተስፋ የሚሰጡ አይደሉም። በኪዮቭ የሚኖሩ ዲሚትሮ ሩሲያ በየትኛውም ጊዜ በቀናት ውስጥ ወታደሮቿን ወደ ድንበሯ ማንቀሳቀስ እና መውረር ትችላለች። ስለዚህ ይህ ዝግጅት ምንም የተለየ አይደለም ሲል ይገልጻል። ዲሚትሮ እንደ አውሮፓውያኑ በ2014 የሽያጭ ሰራተኛ ነበር። በዚያው ዓመት በሩሲያ ከሚደገፉ ኃይሎች ጋር ከባድ ውጊያ ተቀሰቀሰ። እሱም ይህንን ውጊያ ከበጎ ፈቃደኛ ወታደሮች ጋር በመሆን ተቀላቀለ። ጦርነቱን ከተቀሰቀሰ በኋላ ከነበረው ዓመት ጀምሮ የተኩስ አቁሙ ተፈርሟል። ነገር ግን ይህ ስምምነት ተግባራዊ የመሆኑ ነገር አጠራጣሪ ሲሆን ማንኛውም ችግር በማንኛውም ጊዜ ሊቀሰቀስ ይችላል በማለት የውትድርና ስልጠናውን ቀጥለው የዩክሬን ፕሬዚዳንት ሁሉም ህብረተሰብ ባለበት ሁሉም የዩክሬን ህዝብ ተዘጋጅቶ እንዲጠብቅ አዘዋል። ውድ አድማጮቼ፣ የዛሬ ዜና ዘገባ ይህን ይመስል ነበር። አብሬያችሁ የነበርኩ መብራቱ አስፋው ነኝ። በሌላ ዜና ዘገባ እስከምንገናኝ መልካም ጊዜ ተመኘውላችሁ።